ከረማችሁ? ዛሬ ደግሞ ለየት ባለ የጥቅል ጎመን አሰራር ላሳያችሁ ነው የመጣሁት። ጥቅል ጎመን እንዴት አድርጌ በቤቴ ብዙ ሳይበስል ሙክክ ሳይል እንደምንሰራ ላሳያችሁ ነው የመጣሁት። እዚህ ጋር ሽሪመሪ የከተፍኩት ሽንኩርት አለ። ሽንኩርቴን እጨምራለሁ። በመጀመሪያ ሽንኩርቴን ነው የምጨምረው። እንግዲህ አብረን እንሰራለን guys። Like፣ share፣ comment ማድረጋችሁን አትርሱ። Like፣ share፣ comment አድርጉ። ሽንኩርቴን ጨምሬያለሁ። ሽንኩርታችንን ጥብስ ስናደርጋትና ሽንኩርታችን በሰል እንዳለ ምን እንጨምራለን? ዘይታችንን እንጨምራለን ማለት ነው። ዘይት እኔ በትልቅ ስለምገዛ በመቀነሻ ቀንሼ በጠርሙስ ነው ማስቀምጠው። ዘይት በፕላስቲክ ጥሩ አይደለም። ስለዚህ ሁላችሁም በጠርሙስ ማስቀመጥ አለባችሁ ማለት ነው። አሁን ዘይታችንን ጨመረን። በዘይቱ ደግሞ ሽንኩርትና ዘይቱ ምን ይሆናል? አብሮ ይጠበሳል። በነገራችን ላይ ከዚህ በፊት እንደተናገርኩት አትክልት ስንሰራ አታክልታችን መሞት የለበትም። አታክልታችን መሞት የለበትም። ሽንኩርታችንን በመጠኑ ነው መጠበስ ያለበት። ሁሉም ነገር በልኩ ነው መሆን ያለበት። ይኸው እንግዲህ ሽንኩርታችን እየተጠበሰ ይኸው እንደምታዩት ሽንኩርታችን ከዘይታችን ጋር ጥብስ ብሏል። አሁን ቅመማ ቅመማችንን የሚያስፈልጉንን ነገሮች እንጨምራለን ማለት ነው። አንድ ባንድ እየጨመርኩ አሳያችኋለሁ ማለት ነው። አንድ ባንድ እየጨመርኩ አሳያችኋለሁ። ምን እንጨምራለን? በመጀመሪያ እርዳችንን እንጨምራለን። እርዳችንን እንጨምራለን ማለት ነው። እርድ ለ color ስለሆነ ብዙ ማብዛት አይጠበቅብንም። እርዳችንን እንጨምራለን። ከሙን ነው የምጨምረው። ከሙን በጣም ነው የምወደው። ከሙን እጨምራለሁ። ቅመም ነው ማለት ነው። ከሙናችንን እንጨምራለን። እንዲሁም ደግሞ فلفل أسود አለኝ። فلفل black pepper ማለት ነው። Black pepper አለኝ። Black pepper ን እጨምራለሁ ማለት ነው። ይሄ እንዳያችሁት እንደዚህ አድርገን ከጨማመረን በኋላ እንደዚሁ እናቁላላለን ማለት ነው። እሳታችን በትንሹ መቀነስ አለበት። እንዲሁም ደግሞ የተፈጨ ነጭ ሽንኩርት ነው የምጨምረው ብያቸዋለሁ። ሁልጊዜ የተፈጨ ነጭ ሽንኩርት ነው የምጨምረው።